ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሳምንት የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ነው። በዛሬው ዝግጅት የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ፕሮግራሙን በመምራት እኔ ሙሴ መለሰ አብሬያችሁ ቆያለሁ። እስከ ፕሮግራም ፍጻሜ መልካም ቆይታ። አድማጭ ተመልካቾቻችን፣ ቅድሚያ ከሀገር ውስጥ የምንመለከተው የኢትዮጵያ ክልል ክለቦች ሻምፒዮና ነው። ይህ ውድድር በጅንካ ከተማ መካሄድ ከጀመረ አንድ ሳምንት አስቆጥሯል። የውድድሩ ዋና ዓላማ ወደ ኢትዮጵያ አንደኛ ከፍተኛ ሊግ የሚያልፉ ቡድኖችን ለመለየት የሚከናወን ውድድር ነው ማለት ነው። 41 ቡድኖች በ10 ምድብ ተከፋፍለው ጨዋታቸውን በማድረግ ላይ ይገኛሉ። ዛሬም ይሄ መርሃ ግብር ሲቀጥል አልቴክስ ከሆሳዕና ከተማ እዚህ ስቱዲዮ በገባንበት ሰዓት ጨዋታቸውን አድርገዋል። ዳራማሎ ዴንዴሾና ጊምቦ ዳዲበን፣ ባስኬት ቡና ከማሻ ወረዳ፣ ኛንግላንድ ከወሎ ወረባቦ ዛሬ የሚደረጉ የኢትዮጵያ ክልል ክለቦች ሻምፒዮና ጨዋታዎች ናቸው ማለት ነው። እነዚህ ጨዋታዎች በቀጣይ ቀናትም የሚከናወኑ ይሆናል። የተመለከቱ መረጃዎችንም አዳዲስ መረጃዎችንም ይዘን እንቀርባለን ማለት ነው። ሌላ ከሀገር ውስጥ የምንመለከተው መረጃ የካፍ የመጀመሪያው የዲፕሎማ ስልጠና አጠናቋል። ላለፉት 2 ሳምንታት ሲከናወን የነበረ ስልጠና ነው። ይህ ስልጠና በአዲሱ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ኮንቬንሽን መሰረት የተሰጠ ስልጠና ነው። ስልጠናውን የኢትዮጵያ እግር ኳስ ፌዴሬሽንና ካፍ በጋራ ሰጥቷል። ዋና አሰልጣኞች የነበሩት የካፍ elite instructor አብርሃም መብራቱና ኢንስትራክተር ሰውነት ቢሻው ናቸው። የንድፈ ሀሳብና የተግባር ስልጠና 21ዱ ሰልጣኞች ወስደዋል ማለት ነው። ሐምሌ 5 ቀን የስልጠና ተጠናቋል ማለት ነው። 1 ሰዓት ተኩል የፈጀ የጽሁፍ ፈተና ነበር። ከዛ በኋላ የማጠናቀቂያ መርሃ ግብር የመዝጊያ ስነ ስርዓት ተከናውኗል ማለት ነው። በዚህ የመዝጊያ ስነ ስርዓት ላይ የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁንና የፌዴሬሽኑ የትምህርትና ስልጠና ኃላፊ አቶ ደረሰ እሸቱ ጨምሮ ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል ማለት ነው። እንግዲህ በኢትዮጵያ እግር ኳስ ፌዴሬሽን በኩል አሰልጣኞች ብቁ የሆነ የካፍ license የአሰልጣኝነት የብቃት ደረጃ የመመዘኛ ደረጃ እንዲኖራቸው የተለያዩ ጥረቶችን እያደረገ ይገኛል። ቅርብ ጊዜም በደብረ ብርሃን ከተማ የካፍ D license ስልጠና እንዲሁ ለአሰልጣኞች ተሰጥቶ ነበረ። ይህ አበረታች የሚባል ነገር ነው ማለት ነው። እንግዲህ ሌላው የምንመለከተው መረጃ የኢትዮጵያ እግር ኳስ ፌዴሬሽንም ነው። የ2018ን አስመልክቶ እንግዲህ አዲስ ያወጣቸው መረጃዎች አሉ። ስፖርታዊ መስፈርቶች በሚል በማህበራዊ ትስስር ገጹ ያወጣቸው መረጃዎች እንመለከታለን። በዚሁ መሰረት ሁሉም የኢትዮጵያ ፕሪሚየር ሊግ ክለቦች በ2018 የውድድር ዓመት ከ17 ዓመት በታች ቡድን እንዲይዙ ይገደዳሉ። በክልላዊ መዋቅር ውድድሮችን አካሂደው እንግዲህ ተጫዋቾቹን ማስመዝገብ ቡድኑን ማስመዝገብ እንዳለባቸው ፌዴሬሽኑ ባወጣው circular አስታውቋል። ሌላኛው ሁሉም የኢትዮጵያ ፕሪሚየር ሊግና ከፍተኛ ሊግ ተሳታፊ ክለቦች ከ20 ዓመት በታች ቡድን መያዝ እንዳለባቸው እንደዚህ ግዴታ ተቀምጦባቸዋል በእግር ኳስ ፌዴሬሽኑ ማለት ነው። ይህንንም በክልላዊ መዋቅር ውድድር አድርገው እንዲያሳውቁ ጥሪ አቅርቧል ማለት ነው ፌዴሬሽኑ። ሌላው የኢትዮጵያ ፕሪሚየር ሊግ ክለቦች ከ20 ዓመት በታች ቡድናቸው ውስጥ ቢያንስ ሁለት ተጫዋቾችን ወደ ዋናው ቡድን የማሳደግ ግዴታም አለባቸው። ተጫዋቾቹ የሊግ የጥሎ ማለፍ የአሸናፊዎች አሸናፊና አህጉራዊ ውድድሮች ላይ ዝቅተኛውን 540 ደቂቃ ወይም ደግሞ በጨዋታ ብዛት minimum ዝቅተኛ 10 ጨዋታ እንዲጫወቱ ማድረግ እንደሚገባቸውን ፌዴሬሽኑ አስታውቋል ማለት ነው። ሌላው የአሰልጣኞች ላይ ያወጣው መመሪያ ነው። የኢትዮጵያ ፕሪሚየር ሊግ ክለቦች ዋና አሰልጣኝና ምክትል አሰልጣኝ ካፍ A license ያለው እንዲሆን ይጠበቃል። ዝቅተኛው ካፍ B license እንደሆነ ተገልጿል። በዚህ ዓመት ብቻ ነባሩ ላላቸው አሰልጣኞች ባላቸው የአሰልጣኝነት ደረጃ በ2018 የውድድር ዓመት እንደሚስተናገዱ ፌዴሬሽኑ አስታውቋል ማለት ነው። የከፍተኛ ሊግ ደግሞ ስንመለከት ዋና አሰልጣኝ ዝቅተኛ license ደረጃ ካፍ B license ነው። ምክትል አሰልጣኝ ደግሞ ካፍ C license ነው። ነባር አሰልጣኞች እንደ ኢትዮጵያ ፕሪሚየር ሊግ ሁሉ በነባር አሰልጣኝነት ደረጃቸው ይስተናገዳሉ በቀጣይ የውድድር ዓመት ማለት ነው። የአካል ብቃት አሰልጣኝ ለመቅጠርም የአካል ብቃት አሰልጣኝ ብቃት ማረጋገጫ ማስረጃ የማቅረብ ግዴታ አለባቸው ክለቦች ማለት ነው። በሁሉም ደረጃ የሚገኙ ክለቦች ደግሞ የቡድን መሪን በውል ሲፈጽሙ ሕጋዊ ማድረግ እንደሚጠበቅባቸውም ፌዴሬሽኑ አስታውቋል ማለት ነው። ሌላው የምንመለከተው የልምምድ ሜዳ ነው። የልምምድ ሜዳ ክለቦች ስታንዳርዱን የጠበቀ ማድረግ እንዳለባቸው ገልጿል። የኢትዮጵያ እግር ኳስ ፌዴሬሽን ሜዳው በሳር የተሸፈነና መልበሻ ቤትና መጸዳጃ ቤት ሊኖረው እንደሚገባና ይህንንም እስከ ሰኔ 30 ቀን 2017 ዓ.ም እንዲያሳውቁ ይፋ አድርጓል ማለት ነው። እንግዲህ ያው ቀነ ገደቡ ካለፈ በኋላ ነው ይሄ የመጨረሻው መመሪያ ወጣው። እነዚህ ከዚህ በፊት ነባር የነበሩም አሉ መመሪያዎች፣ ሰርኩላሮች በአዲስ መልክ የተካተቱም አሉ። እንግዲህ እነዚህን እንዲያሟሉ ፌዴሬሽኑ ጥሪ አቅርቧል። ከሀገር ውስጥ ለመጨረሻ የምንመለከተው መረጃ የዓለም ቦክስ ፌዴሬሽን ፕሬዚዳንት ጉብኝትን የኢትዮጵያ ጉብኝትን ይሆናል። እኚህ ፕሬዚዳንት ቦሪስ ቫንደር ቮርስት እንግዲህ ከሰሞኑ ኢትዮጵያን ጎብኝተው ነበረ። ከባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ ከአቶ መኪዩ መሐመድና ከኢትዮጵያ ቦክስ ፌዴሬሽን ፕሬዚዳንት አቶ እያሱ ወሰን፣ እኚህም የአፍሪካ እግር ኳስ ኮንፌዴሬሽን ፕሬዚዳንት ናቸው። ከእሳቸው ጋር ውይይት አድርጓል ማለት ነው። ውይይቱ ኢትዮጵያ በቀጣይ በሚካሄደው በአሜሪካ ሎስ አንጀለስ በሚካሄደው የ34ኛው የኦሎምፒክ ጨዋታዎች ላይ በቦክስ ውድድር መሳተፍ በምትችልባቸው ጉዳዮች ላይ መክረዋል ማለት ነው። የኢትዮጵያ ቦክስ ፌዴሬሽንም ወደ ዓለም ቦክስ ወይም World Boxing የሚቀላቀልበትን ጥያቄ የኢትዮጵያ ቦክስ ፌዴሬሽን ፕሬዚዳንት ጥያቄ አቅርበው ነበር። እሱም ጥያቄ ተቀባይነት አግኝቷል ማለት ነው፣ በፕሬዚዳንቱ ማለት ነው። የኢትዮጵያ የዓለም የቦክስ ፌዴሬሽን ፕሬዚዳንት ቦሪስ ቫንደር ቮርስት እንግዲህ በኢትዮጵያ ያዩትን ከፍተኛ እድገት አድንቋል። በሚኒስትር ዴኤታ አቶ መኪዩ መሐመድ ለተደረገላቸውም አቀባበል ምስጋናቸውን አቅርበዋል ማለት ነው። አድማጭ ተመልካቾቻችን፣ ከሀገር ውስጥ የነበሩን ስፖርታዊ መረጃዎች ይህን ይመስላሉ። ከአፍታ ቆይታ በኋላ ወደ ውጭ ስፖርታዊ መረጃዎች እናልፋለን። አሁንም ከኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ጋር አብራችሁን ቆዩ። ተመልሰናል። አድማጭ ተመልካቾቻችን፣ ከውጭ የምንመለከተው ቅድሚያ የፊፋ ክለቦች ዓለም ዋንጫ ውድድር ይሆናል። ከሰኔ 7 ጀምሮ በአሜሪካ አስተናጋጅነት ሲካሄድ የቆየ ውድድር ትላንት ሐምሌ 6 ቀን 2017 ዓ.ም ተጠናቋል። የፍጻሜው ጨዋታ በኒውዮርክ ሜትላይፍ ስቴዲየም በቼልሲና በፒኤስጂ መካከል ተደርጓል። ይህ ከጨዋታው በፊት በነበሩ ቅድመ ግምቶች ፒኤስጂን ጨዋታ ያሸንፋል ተብሎ ቢጠበቅም ሜዳ ላይ ፍጹም ተገላቢጦሽ የሆነ ነገር ተመልክተናል። እንግዲህ ቼልሲ ባልተጠበቀ ሁኔታ በከፍተኛ የ tactical ልህቀት ፒኤስጂን 3-0 በሆነ ውጤት አሸንፏል ማለት ነው። ኮል ፓልመር በ22ኛውና በ30ኛው ደቂቃ በግሩም ሁኔታ የግል ብቃቱን ተጠቅሞ ሁለት ግቦችን አስቆጥሯል ማለት ነው። ጆዋ ፔድሮ በ43ኛው ደቂቃ ቀሪዋን ግብ አስቆጥሯል ማለት ነው። ጆዋ ፔድሮ ግቧን ያስቆጠሩበት ግብ ጂያንሉዊጂ ዶናሩማ ላይ እንግዲህ ኳሱን ከፍ አድርጎ በማንሳት chip የሚባለውን በመጠቀም እንግዲህ ግቧን አስቆጥሯል ማለት ነው። በጨዋታው ላይ እንግዲህ ቼልሲ የፒኤስጂ የልብ ምት የሆነው የመሀል ክፍል እንደ ልቡ እንዳይንቀሳቀስ፣ እነ ቪቲኒያ፣ ጆዋ ኔቬስ፣ ፋቢያን ሩይዝ እንደ ልባቸው እንዳይንቀሳቀሱና ይልቁንስ የፒኤስጂን አጨዋወት በክንፍ መስመር እንዲሁም በማድረግ የፒኤስጂን እንቅስቃሴ ገጥተዋል ማለት ይቻላል። በክንፍ የነበረውም የኦስማን ዴምቤሌና የኪቪቻ ክቫራትስኬሊያ፣ ዴዚሬ ዱዌ እንቅስቃሴ ያን ያህል አመርቂ አልነበረም። በተለይ በመጀመሪያው 45 ቼልሲ የተገበረው የ tactical አጨዋወት ስልት በጣም ጠቅሞታል ማለት ይቻላል። እንግዲህ በፈጣን መልሶ ማጥቃት ነው ግቦቹ የተቆጠሩት ማለት ነው። ኮል ፓልመር በ22ኛውና በ30ኛው ደቂቃ፣ ጆዋ ፔድሮ በ43ኛው ደቂቃ ግቦቹን አስቆጥሯል ማለት ነው። በተወሰኑት የጨዋታ እንቅስቃሴዎች በግቦቹ ላይ ማለት ነው እንግዲህ የኑኖ ሜንዴዝ ጥፋቶችን ተመልክተናል። እንግዲህ በዊሊያም ፓቾም በቅጣት ምክንያት ያልተሰለፈው ዊሊያም ፓቾ ቦታ የገባውም የተከላካይ የክፍል መስመር ተጫዋችም እንግዲህ እንዲሁ ጥሩ እንቅስቃሴ ማድረግ አልቻለም ማለት ነው። በዚህ ጨዋታ ላይ ቼልሲ በመጀመሪያው 45 በወሰደው የታክቲክ ብልጫ እንግዲህ ሶስት ጎል በማስቆጠር ወደ መልበሻ ክፍል ገብቷል። ከረፍት መልስ ፒኤስጂ በአንጻራዊነት ከመጀመሪያው 45 በተሻለ የጨዋታ እንቅስቃሴ ቢያደርግም ወደ ተሻለ የግብ ዕድሎችን ቢፈጥርም ሮበርት ሳንቼዝ እንግዲህ ትናንት ድንቅ ሆኖ አምሽቷል። በውድድር ዓመቱ ከፍተኛ ስህተቶችን በመስራት ቼልሲን ዋጋ ሲያስከፍል የነበረው ግብ ጠባቂ በትላንቱ ጨዋታ ላይ ፒኤስጂ ወደ ጨዋታው እንዳይመለስ ትልቅ አስተዋጽኦ አድርጓል ማለት ይቻላል። አጠቃላይ ከቼልሲ ከነበረው እንቅስቃሴ ውጪ የሮበርት ሳንቼዝ የግል ብቃትም እንደዚሁ በጣም የሚነሳ ነበረ በጨዋታው ላይ ማለት ነው። እንግዲህ ከጨዋታው በኋላ እንግዲህ መጠነኛ የሆነ ጉሽሚያም ተመልክተናል ማለት ነው። በጃንሉጂ ዶናሩማ አዲስ ፈራሚው ጆ ፔድሮ ላይ አንገቱን ሲያንቀውና ሲጥለው ተመልክተናል። እንግዲህ በፊፋም መርምሮ ውሳኔ እንደሚሰጥና ተጫዋቹም ለረጅም ጊዜ ሊታገድ እንደሚችል መረጃዎች እየወጡ ይገኛሉ። በጣም ከፍተኛ የ tactical ብልጫ ተወስዶበት ነበረ። እንግዲህ ለዛ የ tactical ብልጫ ፒኤስጂ በቂ ምላሽ አልሰጠም። ከጨዋታውም በኋላ የቡድኑ አምበል ማርኪኒዮስ በጣም ከመጀመሪያው ጀምሮ ቼልሲ የተገበረው ታክቲክ በጣም የሚያስገርም ነበረ። በዛ ጎድተውናል። እኛም ለመመለስ ወደ ጨዋታው ለመመለስ በጣም አነስተኛ ወይም ደግሞ በጣም ዘገምተኛ ምላሽ ነው የሰጠነው ሲል አስተያየቱን ሰጥቷል። እንግዲህ በቀጣይ የተሻለ ውጤት ለማስመዝገብ እንጥራለን ሲል አስተያየቱን ሰጥቷል። ማለት ኢንዞ ማሬስካ በተገበሩት የአጨዋወት ስልትና ታክቲክ እንግዲህ አድናቆት አግኝተዋል ማለት ነው። እንግዲህ በአጠቃላይ ቼልሲ ባልተጠበቀ ሁኔታ ፒኤስጂን 3-0 በማሸነፍ ከዩኤፋ ኮንፈረንስ ሊግ ዋንጫው በኋላ እንግዲህ የዓለም ክብርን ጨምሯል። በ32 ክለቦች ለመጀመሪያ ጊዜ የተደረገውን የዓለም ክለቦች ውድድር እንግዲህ ቼልሲ በማንሳት የመጀመሪያው ታሪካዊ ክለብ ሆኗል። ይህንን ተከትሎ ቼልሲ በቀጣይ 4 ዓመታት ማሊያው ላይ የዓለም ክለቦች ሻምፒዮን የሚል አስለጥፎ እንደሚጫወትም ከጨዋታው በኋላ መረጃዎች ወጥቷል ማለት ነው። በጣም በጨዋታው ላይ ድንቅ የነበረው ኮል ፓልመር የጨዋታው ኮከብም የአጠቃላይ የውድድሩ ኮከብ ተጫዋችም ሆኖ ተመርጧል ማለት ነው። ለጆዋ ፔድሮ በሚገርም ሁኔታ ኳሱን የሚያቀበለው እሱ ነበረ ካስቆጠራቸው ሁለት ግቦች በተጨማሪ ማለት ነው። እንግዲህ ኮል ፓልመር ከጨዋታው በኋላ በሰጠው አስተያየት ዓመቱን ሙሉ ስለ ቼልሲ መጥፎ ነገር ሲወራ ነበር፣ እኛ ግን ጠንካራ ቡድን መሆናችንን በዚህ ጨዋታ ላይ አሳይተናል። እኔ ሁሌ የፍጻሜ ውድድሮች ይመቹኛል፣ በነዛ ጨዋታዎች ላይ ብቃት ማሳየት እፈልጋለሁ፣ ይህንንም አድርጌያለሁ ሲል አስተያየቱን ሰጥቷል። የዓለም ዋንጫ የፍጻሜ፣ የአውሮፓ ዋንጫ የፍጻሜ ጨዋታ ላይ 17 የአውሮፓ ዋንጫ እንግሊዝ በስፔን ስትሸነፍ ኮል ፓልመር እንደዚሁ ግብ ማስቆጠሩ የሚታወስ ነው። እንግዲህ በትልልቅ ጨዋታዎች ላይ ቼልሲን እየጠቀመ ይገኛል ማለት ነው። ኮል ፓልመር ብቃት ትላንት ድንቅ ነበር። ይሁንና ቼልሲ እንዳጠቃላይ የተገበረው ጨዋታ እንቅስቃሴ በመከላከሉ በመልሶ ማጥቃቱም የፒኤስጂን የጨዋታ እንቅስቃሴ በተለይ የመሀል ክፍል እንቅስቃሴ በመግታት ጨዋታውን ፒኤስጂ በክንፍ እንዲያደርግና የክንፍ ተጫዋቾችን እንቅስቃሴ እንደዚሁ እንዳይንቀሳቀሱ በማድረግ ትልቅ አድናቆት አግኝቷል ማለት ነው። ፒኤስጂ ተሸንፏል ማለት ነው። በአመቱ አምስተኛ ዋንጫ የማንሳት ህልሙ ሳይሳካ ቀርቷል። ፒኤስጂ እንግዲህ የውድድር አመቱን ድንቅ ጊዜ ክለቡ በምስረታ ታሪኩ አድርጎት የሚያውቀውን እንግዲህ ድል ነው ያስመዘገበው። በዘንድሮ የውድድር አመት የፈረንሳይ ሊግ ዋን ዋንጫን አንስቷል። የፈረንሳይ ጥሎ ማለፍ ዋንጫን አንስቷል። የፈረንሳይ አሸናፊዎች አሸናፊ ዋንጫን አንስቷል። የአውሮፓ ሻምፒዮንስ ሊግ ዋንጫን አንስቷል። እንግዲህ አምስተኛ ዋንጫውን ለማንሳት ያደረገው ነገር አልተሳካም። የአውሮፓ ሱፐር ካፕ ዋንጫም በቅርቡ ይደረጋል። በዩሮፓ ሊግና በአውሮፓ ሻምፒዮንስ ሊግ አሸናፊ መካከል ፒኤስጂና ቶተንሃም ስፐርስ ጨዋታቸውን ያደርጋሉ ማለት ነው። እንግዲህ July ላይ በዚሁ እንግዲህ ፒኤስጂ አምስተኛ ዋንጫውን ሊያነሳ የሚችልበት እድል አለ። እንግዲህ የትላንት ሽንፈቱ እንግዲህ ፒኤስጂ በውድድር ዓመቱ ያሳየውን ድንቅ ብቃት የሚሸፍን አይደለም። እንግዲህ የአንድ ጨዋታ አጋጣሚ ነው ማለት ይቻላል። ቼልሲ በውድድር ዓመቱ ጠንካራ እንቅስቃሴ፣ ተስፋ ሰጪ እንቅስቃሴ አድርጎ ነበረ። በቀጣዩ ዓመት ጠንካራና አስፈሪ ቡድን እንደሚሆን እንግዲህ በትላንትናው ጨዋታ ላይ አሳይቷል ማለት ነው። ጆዋ ፔድሮ በ60 ሚሊዮን ፓውንድ ፈርሞ ከ3 ከ4 ቀናት ሳምንታት በፊት እንግዲህ በክለቡ በብራይተን የመቆየት እጣ ፋንታውን እንግዲህ ሲጠብቅ የነበረው ተጫዋች በሁለት ጨዋታዎች ሶስት ግቦችን በማስቆጠር በተለይ በግማሽ ፍጻሜ ፍሉሚኔንሴን 2-0 ሲያሸንፉ የቀድሞ የልጅነት ክለቡ ላይ ሁለት ግቦችን በግሩም ሁኔታ በማስቆጠር እንግዲህ ቡድኑን ታድጓል ማለት ነው። እንግዲህ በፍጻሜውን ጨዋታ ሶስተኛውን የፒኤስጂን ተስፋ የገደለችውን ሶስተኛ ግብ አስቆጥሯል ማለት ነው። እንግዲህ የዓለም ሻምፒዮን ሆኗል በጥቂት ቀናት ውስጥ ማለት ነው። እንግዲህ በጣም የሚያስገርም ክስተት ነው ማለት ይቻላል ማለት ነው። እንግዲህ ቼልሲ ሻምፒዮን ሆኗል። ሻምፒዮን በመሆኑ ከዋንጫው በተጨማሪ የ40 ሚሊዮን ዶላር ሽልማት አግኝቷል። ሽልማቱን ያበረከቱት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ናቸው። ዶናልድ ትራምፕ እንግዲህ በጨዋታው ፍጻሜ ላይ ተገኝተው ፍጻሜውን ተከታትለዋል ከሚስታቸው ሜላኒ ትራምፕ ጋር ማለት ነው። ዋንጫውንም ለሪስ ጀምስ ያስረከቡት እሳቸው ናቸው ማለት ነው። እንግዲህ በብዙ ሁኔታ ውድድሩ ትችት ሲሰነዘርበት ነበረ። ተገቢ አይደለም፣ የተጫዋቾችን አካል ጉዳት የአካል ብቃት ላይ ተጽዕኖ እንደሚያሳድር ሲተች ነበረ። ሀብታም ክለቦችን ብቻ እንደሚጠቅም የስፔን እግር ኳስ ፌዴሬሽን ፕሬዚዳንት ሃቪየር ቴባስን ጀምሮ የተለያዩ ሰዎች አስተያየታቸውን ሲሰጡ ነበር። ክርስቲያኖ ሮናልዶም እንደዚሁ ለቀጣዩ ዓለም ዋንጫ ዝግጅት ማድረግ አለብኝ ብሎ በዚህኛው የፊፋ ክለቦች ዓለም ዋንጫ ለመሳተፍ የቀረበለትን ጥያቄ አለመቀበሉም እንደዚሁ የሚታወስ ነው። ተጫዋቾችም አሰልጣኞችም የቀድሞ እንግዲህ እግር ኳስ ተጫዋቾችም ትችታቸውን ሲሰነዝሩ ነበር። አድናቆታቸውንም የሰነዘሩ አሉ። በአጠቃላይ የፊፋ ክለቦች ዓለም ዋንጫ ውድድር እንግዲህ በትችቱንም በአድናቆቱም መሀል ሆኖ እንግዲህ ተጠናቋል ማለት ነው። ጂያኒ ኢንፋንቲኖ በእሳቸው በኩል ፊፋ ስኬታማ የዓለም ዋንጫ ውድድር እንዳዘጋጀ ገልጸዋል ማለት ነው። እንግዲህ አጠቃላይ ለፊፋ ለተሳታፊ ክለቦች የ1 ቢሊዮን ዶላር ሽልማት አበርክቷል ማለት ነው። እንግዲህ ሻምፒዮኑ ቼልሲ 40 ሚሊዮን ዶላር አግኝቷል። ፍጻሜ ሁለቱ ክለቦች ብቻ በመድረሳቸው 30 30 ሚሊዮን ፓውንድ አግኝተዋል ማለት ነው። ክለቦች ባላቸው አህጉራት እግር ኳስ ኮንፌዴሬሽኖች ባላቸው ኮታና በክለቦች አጠቃላይ ብቃት ተከፋፍሎ ሽልማቱ እንግዲህ እንደሚሰጥ ተገልጿል ማለት ነው። 575 ሚሊዮን ዶላሩ በተሳትፎ፣ 425 ሚሊዮን ዶላሩ ደግሞ በ performance based ወይም ብቃትን መሰረት ባደረገ ሁኔታ ሽልማቱ እንደሚያከፋፍል ፊፋ አስታውቋል ማለት ነው። እንግዲህ ለአንድ ወራት ሲካሄድ የነበረው፣ በአሜሪካ የተለያዩ ከተሞች ሲካሄድ የነበረው ውድድር ትላንትና በደማቅ ሁኔታ ፍጻሜውን አግኝቷል። እንግዲህ በጨዋታው አጋማሽ ላይ የተለያዩ ታዋቂ ሙዚቀኞች እንግዲህ ስራቸውን አቅርበዋል። ደማቅ በሆነ ሁኔታ ተጠናቋል ይሄ ውድድር ማለት ነው። ሌላኛው የምንመለከተው የስፖርት መረጃ እንግዲህ ከፊፋ ክለቦች ዓለም ዋንጫ ወጣ ስንል የዝውውር መረጃን ይሆናል። በጣም የተንዛዛውና አሰልቺው ሲባል የነበረው የስዊድናዊ ስፖርቲንግ ሊዝበን አጥቂ የቪክቶር ጊዮርኬሽ ዝውውር እንግዲህ ሊፈጸም መቃረቡን እየተገለጸ ይገኛል። ትላንትና የወጡ መረጃዎች እንደሚያመለክቱት ከሆነ አርሰናል በስፖርቲንግ ሊዝበን የተጠየቀውን 70 ሚሊዮን ዩሮ፣ በ63.5 ሚሊዮን ፓውንድ ማለት ነው እንግዲህ ለመክፈል፣ 55 ሚሊዮን ፓውንድ ለመክፈል መስማማቱንና የተጨማሪ እየታየ የሚጨመረውንም add-ons ወይም ደግሞ ብቃት እየታየ የሚጨመረውንም 10 ሚሊዮን ዩሮ ጨምሮ ለመክፈል መስማማቱ እየተገለጸ ይገኛል። ድሉ በጣም ዝውውሩ የመፈጸም ድሉ በጣም የተቃረበ መሆኑን የእግር ኳስ ጋዜጠኛው ፋብሪዚዮ ሮማኖን ገልጿል። እንደዚሁ እንግሊዛዊ የእግር ኳስ ተንታኝ ዴቪድ ኦርንስቴን ይህንን ነገር አንስቷል ማለት ነው። እንግዲህ ተጫዋቹ በቅርቡ ወደ ለንደን በማምራት የሕክምና ምርመራውን እንደሚያደርግ ሁላ እንደገለጸ ነው እንግዲህ የተለያዩ መገናኛ ብዙኃን በመዘገብ ላይ የሚገኙት ማለት ነው። ባሳለፍነው ሳምንት እንግዲህ አርሰናል የተጠየቀውን ክፍያ እንደማይከፍልም መባሉን ተከትሎ ዝውውሩ እንግዲህ ሊያበቃለት ይችላል እየተባለ ነበረ። በዚህ ዝውውር ምክንያት ከፍቅረኛው ጋር ተለያይቷል። ይሄ ስዊድናዊ አጥቂ ማለት ነው። ከደሞዙ 2 ሚሊዮን ፓውንድ በመቀነስም የዝውውር እንዲፋጠን ጥረት ሲያደርግ ቆይቷል። በቅድመ ውድድር ዘመን ስፖርቲንግ ሊዝበን ልምምድ ባደረገበት የመጀመሪያ ቀንም አለመገኘቱ የስፖርቲንግ ሊዝበን ፕሬዚዳንት አስቆጥቶ ነበረ። ከፍተኛ ቅጣት እንደሚጣልበትና ማንም ከክለቡ በላይ እንደሚሆን አስተያየታቸውን ሰጥተው ነበር። ዝውውሩም አርሰናል ብሩን አይከፍልም በመባሉ ምክንያት ዝውውሩ ሊያበቃለት ነው፣ ላይካሄድ ላይከናወን ይችላል ሲባል ነበረ። እንግዲህ ባልተጠበቀ ሁኔታ ትላንትና አርሰናል ክፍያውን ለመፈጸም መስማማቱን ተከትሎ እንግዲህ የተጫዋች ወደ አርሰናል ሊያመራ ይችላል። አርሰናል እንግዲህ ይህን ተጫዋች ካስፈረመ እንግዲህ በዘንድሮ ውድድር ዓመት የነበረበትን፣ ባለፉት 3 ዓመታት የነበረበትን የአጥቂ መስመር ችግር ይፈታል ተብሎ ነው እንግዲህ የሚጠበቀው። ማለት የተጫዋች በዘንድሮ ውድድር ዓመት ከ50 በላይ ግቦችን ያስቆጠረ ተጫዋች ነው። በዩኤፋ ኔሽንስ ሊግ ላይም ፖርቹጋል በነሳችው ዋንጫ ላይ ስዊድን ወክሎ 9 ግቦችን ማስቆጠር ችሏል ማለት ነው። ከተጫወተበት በላይ ነው እንግዲህ ግቦችን እያስቆጠረ የሚገኘው። ራሱን ከነ ሃላንድ ጋር እያነጻጸረ ይገኛል። እንግዲህ በዛ ደረጃ ብቃቱ እንግዲህ ይታይ ይሆናል። እንግዲህ በእንግሊዝ ፕሪሚየር ሊግ ሪዮ ፈርዲናንድም እንግዲህ የቀድሞ የማንቸስተር ዩናይትድ ተከላካይ ለፖርቹጋል ሊግ ክብር ቢኖረኝም እንግዲህ ይሄን ተጫዋች በእንግሊዝ ፕሪሚየር ሊግ እንግዲህ መፈተን አለበት፣ ብቃቱ መታየት አለበት ሲል አስተያየቱንም በቅርቡ መስጠቱ የሚታወስ ነው። የዚህ ተጫዋች ጉዳይ እንግዲህ ወደ ማብቂያው እየደረሰ ይገኛል። አርሰናል ለረጅም ጊዜ የነበረበትን የአጥቂ መስመር ችግር እንግዲህ በዚህ በአውሮፓ ትልቅ ከሚባሉ አጥቂዎች አንዱ የሆነውን ቪክቶር ጊዮርኬሽን በማስፈረም እንግዲህ ምላሽ ያገኛል ተብሎ ይጠበቃል። እንግዲህ የ27 ዓመት ስዊድናዊ አጥቂ ዝውውር ወደ ማብቂያው የተቃረበ ይመስላል። ሌላው የምንመለከተው እንግዲህ ከዝውውር ጋር በተያያዘ የፒኤስጂን ጉዳይ ይሆናል። ፒኤስጂ የብራድሊ ባርኮላን ኮንትራት እንግዲህ ለማራዘም መቃረቡን እየተገለጸ ይገኛል ማለት ነው። የተጫዋች በዘንድሮ ፊፋ ክለቦች ዓለም ዋንጫ፣ በዘንድሮ ውድድር ዓመት በአጠቃላይ ድንቅ ብቃቱን ያሳየ ይገኛል። ከሊዮን ነበር የፈረመው የተጫዋች። በሉዊስ ኤንሪኬ ቡድን ውስጥ ጠንካራ እንቅስቃሴ እያደረገ የሚገኘው ብራድሊ ባርኮላ እንግዲህ ኮንትራቱን ለማራዘም መቃረቡን መረጃዎች እያመለከቱ ይገኛሉ ማለት ነው። እንግዲህ ሌላኛው የምንመለከተው መረጃ የባርሴሎና ነው። ባርሴሎና ኒኮ ዊሊያምስ በአትሌቲኮ ቢልባኦ መቆየቱን ተከትሎ እንግዲህ ሉዊስ ዲያዝን እያነጋገረ እንደሆነ ቢገለጽም ሊቨርፑል ጥያቄውን እንደማይቀበል ይፋ አድርጓል ማለት ነው። ይህ እንግዲህ ሉዊስ ዲያዝ ዲያጎ ጆታ ቀብር ስነ ስርዓት ላይ ይገኛል ተብሎ ሲጠበቅ ጭፈራ ቦታ መገኘቱም ሲያስተቸው ነበረ። በሰባተኛው ቀን ሄዶ ከነ አሊሰን ቤከር ጋር ሀዘኑን ቢገልጽም በቀብር ስነ ስርዓቱ ላይ ለመገኘቱ ትችት አሰንዝሮበት ነበረ። እንግዲህ ይህ ተጫዋች ከባርሴሎና ጋር ስሙ እየተገናኘ ጋር ልምምድም አድርጓል። ትላንትና በነበረውም የፕሪስተን ኖርዝ ኤንድና ሊቨርፑል ባደረጉት ጨዋታ pre-season squad ውስጥ ነበረ ማለት ነው። የተጫዋች ይለቃል አይለቅም የሚለው ነገር እንግዲህ የምንመለከት ይሆናል። እነዚህ ናቸው እንግዲህ ከዝውውር አንጻር ያሉ አበይት መረጃዎች ማለት የምችለው። ትላንትና ሊቨርፑልና ፕሪስተን ኖርዝ ኤንድ ባደረጉት ጨዋታ ሊቨርፑል 3-1 በሆነ ውጤት አሸንፏል። በዚህ ጨዋታ ላይ ዳርዊን ኑኔዝ ግብ ካስቆጠረ በኋላ የዲያጎ ጆታ ሁለት የደስታ አገላለጾችም በማሳየት እንግዲህ ለተጫዋቹ ያለውን ክብር ገልጿል ማለት ነው። የፕሪስተን ኖርዝ ኤንድ አምበልም እንግዲህ በሊቨርፑል ደጋፊዎች ፊት ሄዶ እንግዲህ የአበባ ጉንጉን አኑሯል ማለት ነው። በዲያጎ ጆታ አሸናፊ በሚል ትልቅ የሆነ የክብር መግለጫ ነው ትላንትና የተደረገለት በዚህ ጨዋታ ላይ ማለት ነው። እንግዲህ ይህን ጨዋታ ሊቨርፑል 3-1 በሆነ ውጤት አሸንፏል ማለት ነው። ዲያጎ ጆታም 20 ቁጥር ማሊያ እንግዲህ በክብር እንደሚሰቀልና ከዚህ በኋላ ማንም እንደማያደርገው ሊቨርፑል ባሳለፍነው ሳምንት ይፋ ማድረጉ የሚታወስ ነው ማለት ነው። አድማጭ ተመልካቾቻችን፣ የዛሬው የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራምን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።